በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ electricity አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንፃ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ከሁሉም አቅጣጫ ደግ አረጋችሁ የሚለን ምናልባት አልፎ አልፎ አርሶ አደሩ ካልሆነ በስተቀር ደግ አረጋችሁ፣ ይህን ያህል ገንዘብ በዚህ ጉዳይ ላይ ኢንቨስት ማድረጋችሁ ትክክል ነው ያለን ሰው አልነበረም። የፖለቲካ ጨዋታ ነው የተባለው። ይሄ ብቻም አይደለም። ገንዘብ ለማግኘት ገንዘብ ዛፍ ላይ አይበቅልም። ሰርተን የምናገኘው የተወሰነ ገንዘብ ነው ያለን። እሷን ከትምህርት ቤት ቀንሰን፣ ከሰራተኛ ደሞዝ ቀንሰን የምናጠራቅማት ነው። ያውም በውጭ ምንዛሪም ነው የምንከፍለው። ከፍተኛ የባጀት ጫናና የውጭ ምንዛሪ ተጽዕኖ ነው የሚያሳድርብን። ከዚህ በመነሳት ማክሮ ኢኮኖሚውን እያዛባችሁ ነው፣ በዚህ ምክንያት፣ በፖለቲካ አጀንዳ ምክንያት የሚል ተጽዕኖ ነበር የሚገጥመን። ያም ሆኖ አዲስ የማመንጫ ጣቢያ ለማቋቋም ቀዳዳ ባገኘን ቁጥር ቀዳዳው እስከ መጨረሻ ያዛልቃል አያዛልቅም በደንብ እናረጋግጣለን ብለን ሳናስብ ዘለን ነው የገባነው። ምክንያቱም አደጋውን እናየዋለን ያለን። ኢኮኖሚ በፍጥነት መራመድ ሲጀምር ምን አይነት አደጋ እንደሚፈጠር አስቀድመን መገመት አላቃተንም ነበር። ስለዚህ እንደዚህ አይነት ጥረት እያደረግን አንደኛው የ environment ተቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ፣ ፕሮጀክት ለማደናቀፍ ሲሞክር፣ ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን፣ ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ለ electricity የምናወጣው ወጪ እንደዚህ አይነት ችግር የሚያስከትል ነው እያለ በየመንደሩ ሂስ ሲያደርግ ጆሮ ዳባ ብለን ስንሄድ ከርመን በቂ ኢንቨስትመንት አላረጋችሁምና ግለ ሂስ ውሰዱ ስንባል ግለ ሂስ መውሰድ ችግር ሆኖ አይደለም። ከነበርንበት ሁኔታ ጋር ተጣጥሞ እየታየ ነው ወይ ነው ጥያቄያችን። አሁን የገነባናቸው በመድረስ ላይ ያሉ ግድቦች እኮ ስንገነባቸው አብዛኛው ሰው ስህተት ተሰራ ብሎ የሚያምን የነበረው። አላስፈላጊ ነው፣ ትርፍ ነው፣ የፖለቲካ ጨዋታ ነው እያለ ነበር ሂስ የሚያደርገው። አሁን ያ ሁሉ ኃይል ትላንትና ትውልድ የማይከፍለው ዕዳ ሊጭኑብን ነው ኤሌክትሪክ እያመነጩ ያሉት ብለው ሂስ ሲያደርጉ የነበሩ ተመልሰው በቂ ዕዳ አልወሰዳችሁም እና በቂ ግድብ አልሰራችሁም ሲሉን ለመዋጥ ትንሽ ቃርቃር ይላል። እኔ የገደበን ነገር ይሄ ፖለቲካ ነው ብዬ አልወስድም። የእነሱ ሂስ ጆሮ ዳባ ልበስ ብለን እንሄድበታለን ብለን ነበር እንትን ያልነው። ዓለም ባንክም IMFም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን እንሄድ ነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው። ገንዘብ ቢኖረን ኖሮ መንደር ለመንደር ልመና ለመሄድ ዓመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው። ያን አድርገን ቢሆን ኖሮ እንደዚያን ችግር አያጋጥመንም ነበር። ኪሳችን ውስጥ ገንዘብ ቢፈተሽ ግን ባዶ ነው። ያለችውን ያህል አጠራቅመን ሳንቲሟን ተጠቅመንባታል። ለምንድን ነው ኪሳችን ባዶ የሆነው? ራሱ ይሄ ወንጀል ነው። እሱ ነው ትልቁ ችግር፣ ትልቁ ወንጀል፣ ኪሳችን ባዶ መሆኑ፣ ድሃ መሆናችን። ዋናው ማነቆ፣ ዋናው ችግር ይሄ ነው የነበረው የምንልበት ምክንያት ይሄ ነው። አለበለዚያ ስህተት ሲሰራ ስህተቱን በግልጽ አስቀምጦ አርሞ መሄድ ነውር የለውም። እዚህኛው ላይ ግን ስህተት ነበር ብንል ምንድን ነው የምናደርገው? ከኪሳችን ብር አውጥተን እንሰራለን ማለት ነው። የሚቀጥለው ኪስ ውስጥ ብር የለም፣ የሚታረም ነገር የለማ። ከዚህ አኳያ ልመና እንሄዳለን ነው ብር ለማግኘት? አልቦዘንም። ልመና ያገኘነውን አገር በሙሉ ለምነናል፣ ብር አበድሩን ብለን። ዕዳ ይበዛብናል ብለንም አልተጨነቅንም። ይሄ ኃይል ነው፣ ገንዘብ የሚፈጥር አቅም ነው። ስለዚህ ራሱን በራሱ መክፈል የሚችል ነው ብለን ስለምናውቅ ዕዳ ይበዛብናል ብለንም አልሰጋንም።
ስለዚህ ተጨማሪ ዕዳ ፍለጋ ነው ወይ የምንሄደው? ከዚህ አኳያ የምናሻሽለው ምንም ነገር የለም። ያለማቋረጥ ብድር ፍለጋ ሄደናል። ስለዚህ ይሄ ነገር ተሳስተዋል ስትል ነገ አርመዋለሁ ማለት ነው። የማታርመውን ነገር ስህተት ነው ብሎ መቀበል ትርጉም የለውም። የሚታረምበት መንገድ ግን ለእኔ ግልጽ አይደለም። የበለጠ invest እናደርጋለን። አቅም ካገኘን ወደ ኋላ አንልም። አሁንም ብድር የሚሰጠን ፈረንሳዮች እንደምንም ዞሮ ዞሮ አሁን ከነፋስ ኃይል እናመነጭላችኋለን አሉ። አላቅማማንም፣ ተበደርን። ስንበደር ከ IMF፣ ከ World Bank ጋር የተለያየ መንገራገጭ አጋጥሞናል። ፈረንሳዮች እንደሄዱ ደግሞ ቻይኒዞቹ እኛም ከነፋስ ኃይል ማመንጨት እንችላለን አሉ። አምጡ፣ ኃይል የማመንጨት አቅማችሁን አምጡ እና እንገነባለን አልናቸው። ግልገል ግቤ 3 ይሄ environment ተከታታይ ነኝ የምናምን ተከታታይ ነኝ የሚባለው ጥገኛ ተሰባስቦ ፕሮጀክቱን ለማደናቀፍ እየሞከረ ነው። ይህን ለማደናቀፍ እየሞከረ ባለበት ወቅት ለግልገል ግቤ 4 ብድር እያፈላለግን ነው፣ ለግልገል ግቤ 3 ብቻ ሳይሆን። ስለዚህ ሊታረም የሚችል የጎላ ስህተት ስለማይታየኝ ነው።